የኢትዮጵያ ማዕድን ጋለሪ በዛሬው ዕለት ተመርቆ ለአገልግሎት ክፍት ሆነ። በምርቃቱ ላይ አምባሳደሮች፣ የመንግስት ኃላፊዎችና ባለሀብቶች ተገኝተዋል። በማዕድን ሚኒስቴር ውስጥ የተገነባው ጋለሪው በኢትዮጵያ ውስጥ የሚገኙ የተለያዩ የማዕድን ሀብቶችን መረጃ የሚያሳይ መሆኑን ጠቁሟል። የዚህ ጋለሪ እውን መሆን በመንግስት ለማዕድን ዘርፉ የሰጠውን ትኩረት የሚያሳይ መሆኑን የማዕድን ሚኒስትር ዴኤታ ሚሊዮን ማቴዎስ ገልጸዋል።
ማዕድን ከዚህ በፊት ትኩረት አልተሰጠውም። ባለፉት 3 ዓመታት ጀምሮ ግን መንግስት አጠቃላይ የሪፎርም ስራዎችን በሚሰራበት ጊዜ የኢኮኖሚ ምሰሶዎችን፣ ብዝሃ ዘርፍ ኢኮኖሚን ከማድረግ አንጻር ግብርናን፣ ማኑፋክቸሪንግን፣ ማዕድንን፣ ቱሪዝምንና ICT ን ለይቶ ለሚቀጥሉት 10 ዓመት የኢኮኖሚያችን ምሰሶች ናቸው ብሎ ለይቷል። በዚህ የኢኮኖሚ የፖሊሲ direction ነው አሁን ላይ ትኩረት ያገኘው። ዛሬ ላይ የምታየው ቢሮ በዚህ መልኩ አልነበረም። በዚህ ላይ ዛሬ ላይ የምታየው ጋለሪ ከዚህ የመንግስት እይታ ወይም paradigm shift ከምንለው ጋር ተያይዞ የመጣ አዲስ እይታ ነው።
በኢትዮጵያ ለማዕድን ዘርፍ የሰጠው ትኩረት ለውጦች እንዲመዘገቡ እያደረገ እንደሚገኝም ሚኒስትር ዴኤታው ተናግረዋል።
በባህላዊ መልኩም ይሁን በዘመናዊ መልኩ የሚመረተውን ኤክስፖርት ምርቶችን፣ ወርቅን ይሁን የተለያዩ የጌጣጌጥ ማዕድናት ጭምር በስፋት ያሉ ስለሆነ እነዚህን አቅርቦት መጠናቸውን መጨመር አለብን ብለን ነው እየሰራን ያለን። ስለዚህ የመንግስት ትኩረት ከማግኘቱ ጋር ተያይዞ የነዚህ ምርት መጨመርና ገቢም የመጨመር ሁኔታ ይታያል። ግን ደግሞ በሚቀጥሉት 5 ዓመታት እንዲሁም ደግሞ 10 ዓመት ለሀገራችን የልማት የብልጽግና መደላድል ላይ በተጨባጭ የሚታይ ውጤት እንደሚያመጣ አሁን መሰረቱ ያሳያል። ለዛም ደግሞ የሚያገለግለው እንደዚህ አይነት ጋለሪዎችን
በቀጣይነት የማዕድን ዘርፉን ለማሳደግ ከሀገር ውስጥ እንዲሁም ከውጭ አካላት ጋር ሚኒስቴር መስሪያ ቤቱ እንደሚሰራም አቶ ሚሊዮን ተናግረዋል።
ስለዚህ የሀገር ውስጥ ባለሀብቶች እንዲሳተፉበት እንዲሁም ደግሞ የውጭ ባለሀብቶችም ጭምር እንዲሳተፉበት ነው። ስለዚህ አሁን ያለው ፍላጎት በጣም ከፍተኛ ፍላጎት ነው ያለው ማለት ነው። ከላይ የጠቀስኩልህ በቀጣይ ልናለማ በምናለማቸው ጉዳዮች ላይ ሰፊ ትኩረት ነው የተሰጠውና ከውጭ ባለሀብቶች ጋር፣ ከኤምባሲዎች ጋር፣ የእኛም ኤምባሲዎች ጭምር ይህንን ስራ እንዲሰሩ ከማድረግ አንጻር አሁን ላይ አዲስ አይነት እይታ ነው ያለው ብለን መውሰድ እንችላለን።
ዘገባው ሪፖርተራችን ወንደሰን አፈወርቅ ነው።